አዲስ ዓመት፣ መልካም አዲስ ዓመት እንላለን። ነገር ግን አንድ ነገር እንወቅ። አዲሱን ዓመት ከመቀበላችን በፊት ይሄ ዓመት የሚገርም ዓመት እንዲሆንልን ምን እናድርግ? አሁን ያለንበት ሁኔታ ተስፋ አስቆርጦን፣ ችግሩ፣ አለመግባባቱ፣ ይህ ሁሉ አሳዝኖን አንድ ነገር እየጠበቅን ነው። ያም እግዚአብሔርን እየጠበቅን ነው። የኢትዮጵያን ነገር የሚችለው እግዚአብሔር ነው ብለን እግዚአብሔርን እየጠበቅን ነው። ደግሞም እየጸለይን ነው። ግን ሶስት ማስተዋል ይኑረን። አንደኛ፣ ኢትዮጵያን አናውቃትም። ኢትዮጵያ የምትገርም ናት። ኢትዮጵያን በሰው ስራ በ100 ዓመት ውስጥ የተሰራውን የሰውን ስራ እያነሳን እየጣልን የምንከፋፈልባት ሀገር ናት። ነገር ግን እግዚአብሔር የሚያውቃትን ኢትዮጵያ አናውቃትም። ማወቅ ይሆንልን፣ የምትገርም ናት። ሁለተኛ፣ ወንጌልን አናውቅም። ይህንን ስል ክርስቲያኖች፣ እኛ ክርስቲያኖች ነን የምንል በኦርቶዶክስ፣ በካቶሊክ፣ በፕሮቴስታንት ሃይማኖት ውስጥ ሆነን ወንጌልን የምንሰብክ፣ ወንጌልን የምናወራ፣ ግን ትልቁ ጥያቄ ወንጌልን እንኖራለን ወይ ነው። ወንጌልን የምንኖር ከሆነ የወንጌል ትሩፋት ለሀገራችን ለምድራችን ይተርፋል። ታዲያ ወንጌልን በውኑ እናውቃለን? የሚገርም ነው። እስቲ ጊዜ ወስደን የእግዚአብሔርን ቃል እንመልከት። ሶስተኛ፣ ምንም ማድረግ አንችልም ብለን ፖለቲካውን ለፖለቲከኞች ሰጥተን ወደ ጸሎት ዘወር ብለን በተገናኘን ቁጥር ስለ ኢትዮጵያ ማውራት ማውራት፣ ከዛ በተረፈ መጸለይ፣ ይህንን እያደረግን ያለን ብንኖር ማድረግ የምንችለው የሚገርም ነገር አለ። ይህንን የሚገርም ነገር ብናስተውል፣ እነዚህን ነገሮች ብናስተውል፣ ቁጭ ብለን ከእግዚአብሔር ቃል እስቲ ሰው ያለውን ሰምተናል። የሰውን ሀሳብ ተመልክተናል። የሰውን አስተሳሰብ አጥንተናል። የፈላስፋዎችን፣ የፖለቲከኞችን፣ የሳይንቲስቶችን ሀሳብ አውቀናል። አሁን ግን በሞኝነት ቃሉን ከፍተን እግዚአብሔር ምን ይላል? ስለ ኢትዮጵያ የሚገርም ነገር፣ ስለ ወንጌል የሚገርም ነገር፣ እኛ የምናደርገው ደግሞ የሚገርም ነገር ብንመለስ፣ አዲሱ ዓመት ደግሞ የሚገርም ዓመት። መልካም ዜና አለን። በመጀመሪያ ኢትዮጵያ የምትገርም ናት። ለምን እንደዚህ አልኩኝ? መጽሐፍ ቅዱስ ውስጥ 40 ጊዜ መጠቀሷ አይደለም ትልቁ ነገር። በእርግጥ እነዚህን የእግዚአብሔር ቃሎች የተለያዩ ትርጉሞች አንዳንዶቹ ኢትዮጵያ ሲሉ፣ ሌሎቹ ኩሽ እያሉ ይተረጉማሉ። በውኑ በዚህ ላይ ከምንጣላ፣ በዚህ ላይ ከምንከራከር ወደ አዲስ ኪዳን እንሻገር። በአዲስ ኪዳን ውስጥ ኢትዮጵያ የሚለው በሐዋርያት ሥራ ውስጥ ተጽፎ እናገኛለን። በሐዋርያት ሥራ ውስጥ የምናያትን ኢትዮጵያ ሁሉም ትርጉሞች፣ የተለያዩ የእንግሊዝኛ ትርጉሞች ኢትዮጵያ በሚለው ቃል ነው የተረጎሙት። ስለዚህ ሁላችንንም የሚያግባባ አንድ ጥቅስ ካለ በቂ ነው። የዛሬ 2000 ዓመት ታሪክ ኢትዮጵያ ከዛ እንነሳ። ይህም ብቻ አይደለም። ይህ አይደለም የሚገርመው። የሚገርመው የእግዚአብሔር የሄደበት ርቀትና ሐሳብ ነው። በመጽሐፍ ቅዱስ ውስጥ ሁለት ሰዎች አሉ፣ ሁለት ሕዝቦች አሉ። አይሁዶች የእግዚአብሔር ሕዝብ ቃል ኪዳን ያላቸው፣ በሌላ በኩል ደግሞ አህዛብ የምንባል እኛም ከዛ ውስጥ ነን። ከአይሁድ ውጭ ሆነን ቃል ኪዳን የሌለንን በዚህ አይነት መልክ የምንኖር ሰዎች ወደ ምድራችን ኢየሱስ አማኑኤል ሆኖ መጣ፣ የገዛ ወገኖቹም አልተቀበሉትም፣ ሰቀሉት ብሎ የእግዚአብሔር ቃል ይነግረናል። ታዲያ ክርስቶስ ኢየሱስ ሐዋርያትን ሲያዝ በመጀመሪያ በኢየሩሳሌም፣ ከዛ በይሁዳ፣ ከዛ በሰማርያ፣ ከዛ እስከ ምድር ዳርቻ ወንጌል ለሕዝብ ሁሉ ይነገር፣ ዜናው ለሁሉ ይድረስ፣ ሁሉንም እግዚአብሔር ይወዳል ብሎ ተናገረ። ሐዋርያት በኢየሩሳሌም ቁጭ አሉ። ተመቻቸው። ሰው መብዛት ጀመረ። የተሰጣቸውን አደራ ዘነጉት። ከሰው ብዛት የተነሳ ችግር ተፈጠረ። እግዚአብሔር ዲያቆናትን አስነሳ። ሰባት ሰዎች ዲያቆናት ተብለው ተመረጡ። ከነዚህ ውስጥ ሁለቱ በስማቸው ተጠቅሷል፣ ታሪካቸው ተጽፏል። ሌሎቹን ስማቸው ብቻ ነው የተጠቀሰው። የሚገርም ነገር እንግዲህ ከዚህ ነው የምንጀምረው። እነዚህ ዲያቆናት አንደኛው እስጢፋኖስ ለኢየሩሳሌም ለአይሁድ ወንጌልን ሲናገር በድንጋይ ደብድበው ወግረው ገደሉት። አልተቀበሉትም። በዚህ ምክንያት ስደት ተነሳ። ሐዋርያው ጳውሎስ አንደኛው አሳዳጅ ነበር። ስለዚህ ቅዱሳን ተበተኑ። ከዲያቆናት ውስጥ ፊልጶስ ወደ ሰማርያ፣ ወደ ይሁዳ እየሄደ ወንጌልን ሰበከ። ታዲያ ሐዋርያት ውስጥ ጴጥሮስ ተከትሎት ወደ ሰማርያ መጣ። እዚህ ላይ እግዚአብሔር የራሱን መንገድ ጣልቃ ሲገባ እናያለን። የእግዚአብሔር ቃል ምን ይላል? የጌታም መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደሆነ መንገድ ሂድ አለው። አንድ ኢትዮጵያዊ ጃንደረባ ኢየሩሳሌም ሊሰግድ እግዚአብሔርን ፍለጋ በዛን ጊዜ መከራ ነው መቼም፣ ያንን ሁሉ አቋርጦ ያንን ሁሉ መንገድ ሄዶ ኢየሩሳሌም ድረስ የሚሄድ አንድ ኢትዮጵያዊ እግዚአብሔር ተመለከተ። የጌታ መልአክ involve አደረገ። የጌታ መልአክ ፊልጶስን ወደዛ ወደ ኢትዮጵያዊ እንዲሄድ አዘዘው። ይሄ ብቻ አይደለም፣ መንፈስ ቅዱስም involve አደረገ፣ ጣልቃ ገባ። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። አይገርምም? ይሄ ብቻ አይደለም፣ በሚገናኘው ጊዜ የሚገርም ነገር ነው። ጃንደረባው ያነበው የነበረው የመጽሐፉ ክፍል ኢሳይያስ 53 እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም እያለ የክርስቶስ ታሪክ ትንቢቱን ያነብ ነበር። ይሄ እንግዲህ አጋጣሚ ነው። ልብ በሉ። ይሄ ብቻ አይደለም። ወንጌልን ከተቀበለ በኋላ ተጠመቀ። እጠመቅ ዘንድ የሚከለክለኝ ሕግ አለን? አምኖ ተጠመቀ። ከዚህ በኋላ የእግዚአብሔር ቃል ከውሃውም ከወጡ በኋላ የጌታ መልአክ ፊልጶስን ነጠቀው። አስተውሉ። መልአክ፣ መንፈስ ቅዱስ፣ ከዚህም አልፎ ደግሞ መነጠቅ የሌለ ነገር በእንደዚህ ተአምራዊ በሆነ አጀብ እግዚአብሔር purposefully ለኢትዮጵያዊ ጃንደረባ ወንጌል አደረሰ። ለአሕዛብ፣ ከአይሁድ ውጭ ለመጀመሪያ ጊዜ ለአሕዛብ ወንጌል የተሰበከው፣ መሰበክ ብቻ ሳይሆን ወንጌልን የተቀበለው ኢትዮጵያዊው ነበር። የሚገርማችሁ ነገር እስከ ዓለም ዳርቻ ድረስ የተባለውን ያንን ትእዛዝ ለመጀመሪያ ጊዜ የፈጸመው ይህ ጃንደረባው ነው። አምኖ ወንጌልን ይዞ ከሰማርያ፣ ከይሁዳ፣ ከኢየሩሳሌም አልፎ ወደ ዳርቻ ሄደ። ይሄ ነው ወንጌልና ኢትዮጵያ ያላቸው ታሪክ ይሄ ነው። እግዚአብሔር ያሰባት አገር፣ የተመለከታት አገር ለምን በኢትዮጵያ ጀመረ የሚለውን ብዙ ትንታኔ መስጠት ይቻላል፣ ወይንም ራንደም ነው ማለት ይቻላል። ነገር ግን ብናስተውል በብሉይ ኪዳን ውስጥ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ የተጻፈውን በምን እንድንተረጉመው ነው የፈለግነው? በምን እንዲተረጎም ነው የፈለግነው? ምናልባት በዚህ በጃንደረባው ኢትዮጵያ መልስ ሰጥታ ይሆን? ከአሕዛብ ሁሉ እጁን ወደ እግዚአብሔር በመዘርጋት ወንጌልን መቀበሉ ታሪካዊነቱ ይገባናል። ኢትዮጵያን እንግዲህ እግዚአብሔር አውቋት ሰማይና ምድር ተነቃንቀው ወንጌል ደርሶ ወንጌልንም ደግሞ በፍጥነት በሚገርም ፍጥነት ማመን መጠመቅ ተደስቶ ሄደ ይላል። በዚህ ሁሉ ውስጥ ኢትዮጵያና ወንጌል ተገናኙ። አሁን ጥያቄው ወንጌል የሚገርም መሆኑን እኛስ እናውቃለን ወይ ነው። በዚህ ታሪክ ውስጥ አልፎ ወንጌል እኛ ጋር ሲደርስ ወንጌልን እንዴት እያስተናገድነው ነው? ወንጌል ከራሳችን አልፈን መንግሥተ ሰማያት ማስገባትን አሳልፈን በቤተ ክርስቲያን ግድግዳ መካከል መዘመር፣ መጸለይ፣ መደሰት፣ መፈወስ፣ ማምለክ ያንን ሁሉ አልፎ ከዛ ወጣ ሲል ለምድር ጨው ለዓለም ብርሃን እንደሆነ የእግዚአብሔር ቃል ይናገራል። የወንጌል ትሩፋት ለምድር ይተርፋል፣ ለውጭ ይተርፋል፣ ለሕዝብ ይተርፋል፣ ለምድር ይተርፋል። ብርሃን አለው ብሎ አይከራከርም። ብርሃን ካለ ይታያል። ብርሃን መኖሩ በጨለማው ሲሸሽ ይታያል። ብርሃናችን ታይቷል። አጣፍጠነዋል ወይ? ምድራችንስ ጣፍጣለች ወይ? እንግዲህ ወንጌልን ስንከራከርበት፣ ወንጌልን ተጠቅመን ወንጌልን ስንጣላበት ክርስቲያኖችን ነው አስተውሉ የምናገረው። ነገር ግን ሁለት ነገር አላረግንም። አንደኛ የምንናገረውን ወንጌል አልኖርንም። ሁለተኛ የምንከራከረውን ወንጌል demonstrate አድርገን ምሳሌ ሆነን አላሳየንም። ስለዚህ ወንጌል ትሩፋቱ ለኢትዮጵያ ምንድን ነው የሚለውን እንመልከት። ወንጌል በአዲስ ምዕራፍ ይጀምራል። በነፃነት ይጀምራል። ፖለቲከኞች ይህንን ጎሳ ይህንን ብሔር ነፃ አወጣለሁ እያሉ ይዋጋሉ። በየብሔራቸው በየክልላቸው ሆነው እርስ በርስ ይደራደራሉ፣ ይዋጋሉ፣ ይጣላሉ። ነገር ግን ወንጌል የሚያምነውን ሰው መጀመሪያ ነፃ ያወጣል። ምን ይላል የእግዚአብሔር ቃል? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ምን የሆኑ ዘንድ? የእግዚአብሔር ልጆች የሆኑ ዘንድ። ብዙ ጊዜ የራሳችንን identity ላይ based ሆነን ነው ግራ የሚገባን። እኔ ማን ነኝ? ከየት ነው የመጣሁት? አባቴ፣ ብሔሬ፣ ቋንቋዬ፣ እኔ። ነገር ግን ከዛ ሁሉ ያፋታል ወንጌል። ወንጌል ያፋታል። ጭራሽ የአዳምና የሔዋን ልጅ አይደለህም ይለናል። ሄደን ሄደን ሁላችንም እንግዲህ trace የምናደርገው አዳም ጋር ነን። እንኳን አማራ፣ ኦሮሞ፣ ትግሬ፣ አባት፣ ዘር፣ ብሔር የሚለው ቀርቶ አዳምም አይደለም identity ን define የሚያደርግልኝ መጀመሪያ የተፈጠረው። Identity ን define የሚያደርገው የእግዚአብሔር ልጅ መሆኔ ነው። አንተ የእግዚአብሔር ልጅ ነህ ይላል ወንጌል። አይገርምም? ያፋታል። አፋቶን ከእግዚአብሔር ጋር ያስተዋውቀናል። ያ ብቻ አይደለም፣ እኛ ሀገራችን በሰማይ ነውና ይላል የእግዚአብሔር ቃል። ከዚያም ደግሞ የሚመጣ መድኃኒትን እርሱም ጌታ ኢየሱስን እንጠባበቃለን ይላል። አገራችን citizenship ኣችን በሰማይ ነው። አገራችን በሰማይ ነው። አይገርምም? ተፋተን፣ ተላቀቅን፣ ከመሬት አነሳን። ከዛ በኋላ ይወስድና በሰማያዊ ስፍራ በእግዚአብሔር ቀኝ ከክርስቶስ ጋር አስቀመጠን ይላል። የወንጌል ትሩፋት የሚመጣው መጀመሪያ ነፃ በመውጣታችን ነው፣ በመፋታታችን ነው። ሳንፋታ ከምድር ጋር ተጣብቀን ወንጌል ትሩፋት አያመጣም፣ ለውጥ አያመጣም። አልጫ ነው የሚሆነው ጨው፣ የማይጣፍጥ ድንጋይ ብሎ ወደ ውጭ ይጥሉሃል፣ ይረግጡሃል። እንደዛ ነው የሚሆነው። ወንጌል ትሩፋት እንዲያመጣ መጀመሪያ ያፋታል። ካፋታ በኋላ ልብን ይገጥማል። ልባችንን በእርሱ ፍቅር ይሞላዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ዓለሙን ሁሉ ነው የወደድኩት ይላል እግዚአብሔር። እዛ ምድር ላይ ቁጭ ብለህ ስትዋጋ፣ ስትጣላ፣ ስትንቆራቆስ ከዛ አንስቶ ያወጣና ይኸውልህ ዘርህ ከማይጠፋ ዘር የተወለድክ፣ ከእግዚአብሔር የተወለድክ ነህ። ፍቅርን ተከናነብ፣ ፍቅርን ውረስ፣ ፍቅርን ልስጥ። እግዚአብሔር ዓለሙን ሁሉ ይወዳል፣ ሁሉን ይወዳል። ከዛ በኋላ ይህንን ልብ ከገጠመልን በኋላ ዓለሙን እንደሚወድ በዛ ፍቅሩ ፍቅሩን ካፈሰሰልን በኋላ በል ተመለስና ወደ ምድር ሂድ ይለናል። ስለዚህ ስለ ክርስቶስ መልእክተኞች ነን ይላል። አምባሳደር ሁንልኝ ይላል የእግዚአብሔር ቃል። የክርስቶስ አምባሳደሮች መልእክተኞች ናችሁ ይላል። አምባሳደር ሆኖ ሲልከን አንድ ማወቅ ያለብን ነገር በምድር ላይ ትተናቸው የመጣነውን ሰዎች በሙሉ የምናውቅበት አውድ ባልንጀራ በሚለው አውድ ነው። ሂድና ባልንጀራ ሁን ይለናል። ባልንጀራ ሁን፣ ባልንጀራህንም ውደድ ይላል። አያችሁ፣ ከምድር ተፋተን በእግዚአብሔር ፍቅር ተሞልተን የክርስቶስ አምባሳደር ሆነን ወደ ምድር ስንመጣ፣ ኑሯችንን ለመኖር ስንጀምር ባልንጀራችንን በመውደድ ባልንጀራ በመሆን ነው የምንጀምረው። እዚህ ላይ ነው ትልቁ ምስጢር። ባልንጀራዬ ማን ነው? ማን ነው ባልንጀራዬ? እኔ ድሮ የማውቀው ዘሬ ይሄ ነው፣ ትምህርት ከተማርኩት ወገን ነኝ፣ ካልተማርኩት ወገን ነኝ፣ ከዚህ ዘር ነኝ፣ ከዚህ ወገን ነኝ፣ ከዚህ tribe ነኝ፣ ከዚህ ethnicity ነኝ፣ አገሬ ይሄ ነው፣ ቤተሰቤ ይሄ ነው ብለን ነው እንግዲህ categorize አድርገን ያ ነው ባልንጀራ ጓደኛ የምንለው ያንን ነው። ከዛ ግን ተፋተናል። አሁን ስንመጣ ባልንጀራ የሚለውን define የሚያደርገው ጂኦግራፊ ብቻ ነው። የእግዚአብሔር ቃል እንዲህ ይላል። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ እያለ ይተርካል። አንድ ሰው ምን አይነት ሰው ነው? የወንበዴዎች እጅ ወድቆ የተደበደበ፣ የተጣለ፣ ካህኑ ሲመጣ አልፎት የሄደ፣ ሌዋዊው ሲመጣ አልፎት የሄደ፣ ነገር ግን ሳምራዊው የተጠላው፣ የተናቀው፣ outsider የሆነው እሱ ብድግ አድርጎት ያንን ሰው የተንከባከበው ማን ነው? ያ ሰውዬ ኢየሱስ ክርስቶስ አንድ ሰው ይላል። ዘሩ matter አያረግም። ሃይማኖቱ matter አያረግም። ሀብቱ matter አያረግም። እውቀቱ matter አያረግም። የእግዚአብሔር ልጅ ሆነን ወደ ምድር ስንመጣ ሰውን የምናውቀው በሰውነቱ ነው። እግዚአብሔር ዓለሙን ሁሉ ይወዳል። እኛ ዓለሙን ሁሉ ውደድ አይደለም የተባልነው። ባልንጀራህን ውደድ። ባልንጀራ በእንግሊዝኛ በሌላ ትርጉሙ ጎረቤት ነው የሚለው። ጂኦግራፊ ነው የሚወስንልህ። ያለህበት ስፍራ፣ ያለህበት locality፣ አየህ፣ ያለህበት ቦታ፣ ባለህበት ቦታ ያሉ ሰዎች ነጭ ሆነ ጥቁር፣ ክርስቲያን ሆነ እስላም፣ አንተ ባለህበት ሀገር የተማረ ሆነ ያልተማረ፣ ኦሮሞ ሆነ ጉራጌ፣ አማራ ሆነ ትግራይ፣ ወንድ ሆነ ሴት፣ ባሪያ ሆነ ጨዋ፣ የተለያየ አይነት መልክ ሰጥተነው ሰውን የምናውቀው በሰውነቱ ነው። ኢየሱስ እንዲህ ይጠይቀዋል፣ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል? አለው። እርሱም ምሕረት ያደረገለት አለ። ባልንጀራ አያችሁ፣ defined የሆነው በጂኦግራፊ ማንኛውም ሰው ምሕረትን አድርግለት፣ ውደደው፣ ተንከባከበው፣ relate አድርግ፣ belong አድርግ ነው የሚለን። አያችሁ፣ ሃይማኖት ወደቀ። ወንጌልን እናወራለን እንጂ አልኖርነውም ያልኩት ለዚህ ነው። ወደቀ። የምናወራው ሳይሆን የምንኖረው ነው የሚወስነው። ስለዚህ እንደ እግዚአብሔር ልጆች who are you ብንባል identity ያችን የእግዚአብሔር ልጅ ሲሆን፣ ወደ ጎን ስንመለከት ሁሉም ሰው አጠገቤ ያለው፣ geographically በክልሌ ያለው፣ በወረዳዬ ያለው፣ በጎረቤቴ ያለው እርሱ ነው ባልንጀራ፣ እሱን ውደድ። ታዲያ ምን እያደረግን ነው? የሚገርም ነገር ማድረግ እንችላለን። የእግዚአብሔር ቃል ለክርስቶስ ወንጌል እንደሚገባ ኑሩ ይላል። ለክርስቶስ ወንጌል እንደሚገባ ኑሩ ይላል። የእግዚአብሔር ቃል መጀመሪያ ስንፈጠር እንዲህ ተብሎ ነው የተጻፈው። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ፣ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። ይችን ነው የምንሰማው እኛ፣ ይግዙ የሚለውን ነው የምንሰማው። ምድርን ይግዙ። ነገር ግን በሱ ውስጥ ምን አለ ብትሉ ሰው ሰውን አይግዛ እያለ ነው። ሰው ሰውን አይግዛ፣ ሰው አንድ ሆኖ በፍቅር ተያይዞ ምድርን ይግዛ፣ ያኔ የምድርን በረከት ትበላላችሁ ነው። ኃጢአት መጣና ሰው ምድርን ከመግዛት ይልቅ ሰው ሰውን መግዛት ሲፈልግ እርስ በርስ መበላላት ጀመረ፣ ደም መፍሰስ ጀመረ። አሁን እድል ተሰጠን በክርስቶስ ኢየሱስ። የእግዚአብሔር ቃል እንዲህ ይላል፣ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁና፣ አንድ ሰው ናችሁ ይላል። ጭቆና አለብን፣ በደል ደርሶብናል ብሎ አንዱ ነፃ ለማውጣት ይታገላል። ተራው ሲደርስ ጨቋኝ ይሆናል። ደግሞ እንደገና ይታገላል። ትርምስምስ ያለ ነገር ነው። በእግዚአብሔር ቃል ውስጥ አይሁድና ግሪክ፣ አሕዛብና አይሁድ በጣም የተጣሉ ናቸው። እንደውም በመጽሐፍ ቅዱስ ውስጥ ብሉይ ውስጥ እንደ ጠላት የተቆጠሩት አሕዛብ ናቸው። አሞራውያንን፣ ኢያቡሳውያን ሂድና አጥፋቸው የተባሉ፣ እርኩስ የተባሉ፣ ንጹሕ ያልሆኑ፣ አትጋቡ ከእነሱ ጋር የተባሉ፣ ያን ያህል ጥል ነበረ በአይሁድና በአሕዛብ መካከል። የሚገርመው ነገር ያንን አፈረሰና አንድ ሰው ሰው ነው ያለው፣ ሰውን እዩ፣ በክርስቶስ ኢየሱስ ሰው ሆነ። ታዲያ practically ምን እናደርግ ብንል አንድነትን የሚያመጣ አንድ ቋንቋ ይመስለናል። እግዚአብሔርን አንድ ቋንቋ ነበረው እኮ ሰው። አንድ ቋንቋ ኖሮት ቋንቋውን የደበላለቀው እግዚአብሔር ነው። በዛ አንድ ቋንቋ መስራት የሚያቅታቸው የለም ብሎ እግዚአብሔር መስክሮላቸዋል። ግን የእግዚአብሔርን ሐሳብ ሳይሆን የራሳቸውን መውደቂያቸውን ነበረ ሊሰሩ የተነሱት። በሐዋርያት ሥራ እንደገና መንፈስ ቅዱስ ወርዶ ቋንቋ ሲሰጥ የሐዋርያትን ቋንቋ በአንድ ቋንቋ አይደለም የተናገሩት፣ በተለያዩ ቋንቋ ነው ያናገራቸው። በዚህ ጊዜ ግን እነዚህ የተለያዩ ቋንቋዎች አንድ purpose አላቸው፣ አንድ message አላቸው፣ አንድ ዓላማ አላቸው። ዓለምን ገለባበጧት፣ የእግዚአብሔርንም መንግሥት አሰፉ። እግዚአብሔር አሻራችንን ሳይቀር የተለያየ አድርጎ የፈጠረን አንድነትን እንዲመጣ ነው። ሁሉም ነገር አንድ አይነት ከሆነ ስለ አንድነት አይወራም። አንድ መሆን የሚወራው ልዩነት ባለበት ነገር ውስጥ ነው። ታዲያ እግዚአብሔር ቤተ ክርስቲያን ውስጥ የመንፈስ ቅዱስን ሲሰጥ ልዩ ልዩ አድርጎ ነው የሰጠው። ልዩ ልዩ አሻራው የተፈጥሮ ነው። በመንፈሳዊ እይታም ልዩ ልዩ አድርጎ ሰጠ። ነገር ግን አንድ አካል ናችሁ አለ። You function as one ብሎ ተናገረ። አንድ አንድ አይነትና አራት፣ አምስት፣ ስድስት፣ ሰባት በነፍስ ወከፍ እነሱም አንድ አንድ አይነት ከሆኑ unity አይደለም። ይህ unity አጠገቡም ሽታውም የለም። እግዚአብሔር የሚለው የእግዚአብሔር ሐሳብ የእግዚአብሔር ፍቃድ ሰው ሰውን እንዲገዛ አይደለም። በዘሩ፣ በሃይማኖቱ፣ በጾታው አንዱ አንዱ ላይ እንዲሰለጥን አይደለም። እግዚአብሔር የሚፈልገው ምድር እንድንገዛ ነው። ባልና ሚስት አንተ ትሻል እኔ እሻል ብለው አንድ ላይ በ harmony ቢኖሩ የትዳርን በረከት ይበላሉ። ወንዱ እኔ ነኝ አለቃ ካለ ጭቅጭቁ፣ divorce ኡ፣ ትግሉ መከራ ነው። በቤተ ክርስቲያን ውስጥ የተለያየ ጸጋ ያለን ግን ሁላችንም አንድ አካል ነን ብለን function የማናደርግ ከሆነና በሹመት የተነሳ እኔ የበላይ ነኝ ካለ አገልጋዩ መከፋፈል፣ መጣላት፣ መበታተን ይመጣል። በአገርም ውስጥ በአንድ አይነት ልብ የሁሉንም ባህሪ፣ ቋንቋ፣ ባህል celebrate አድርጎ በአንድ ላይ መቆም ካልተቻለ መፈናቀል፣ ባይተዋር መሆን፣ መገፋት፣ መጠላት ይመጣል። ምድርን ስንገዛ በረከቷን እንበላለን። እርስ በርስ ስንጣላ እርስ በርስ ደም እንፋሰሳለን፣ እርስ በርስ እንባላለን። አንድ የመጨረሻ በተግባር አሜሪካውያን ከተለያየ ዓለም ተሰብስበው መጥተው one nation under God፣ አንድ ሕዝብ ነን ከእግዚአብሔር ስር አሉ። ለዘመናት የኖርን እኛ ኢትዮጵያውያን በወንጌል ተቃኝተን የእምነት ሰዎች ነን የምንል በፈጣሪ ስር ያለ አንድ ቤተሰብ ማለት ምን ነው ተሳነን? በኢየሱስ ስም አሜን።
Thank you for listening. Please subscribe and share with your friends and family.